እኔ በጣም ደስተኛ ነኝ። ዛሬ ያላሰብኩት ነው። እኔ ዝም ብዬ ዚያራ ወንድሜ ሱልጣን እዚህ ከመጣ አይቀር እንደው አካባቢውንም በተለይ ደግሞ እዚህ አካባቢ ልቤ ውስጥ በጣም ካሉት ሰዎች መካከል አንዱ የሱልጣን አባት ሀጂ ፈድሉ ናቸው። አላህ ይርሐማቸውና ከልጅነት
ስለዚህ እኚህን ጀግና ኡስታዝ መቀበል ለእኛ ትልቅ ትልቅ ክብር ነው።
እውነት አላህ ያክብርልኝ። እኔ ያው ኮራሁባችሁ ከጠበቅኩት በላይ ነው። እንግዳ ስታከብሩልኝ
ማለት ነው። ምክንያቱም ይሄ ደግሞ የሚያሳየው እዚህ ያሉት ወንድሞች እዚህ ያሉት የራሱ ሀገሩ ስትመጣ ራሱ ገና እንድትወደው የሚያደርግህ ነውና ስለዚህ ብዙ ከእናንተ ጋር የሚያስተሳስሩ ነገሮች አሉ፣ ጥሩነት ማለት ነው ሁሌም። ስለዚህ ያንን እንዴት እናስቀጥለው የሚለው ላይ በደንብ መስራት እንችላለን
ሽማግሌዎቻችን ዱዓ ሲያደርጉ መጀመሪያ ዱዓ ሲያደርጉ ሲጀምሩ የባዶ ገሬት ብለው ነው የሚጀምሩት። አላህ አገሩን ሰላም አድርግልን፣ ኢትዮጵያን ሰላም አድርግልን ብለው ነው ወደ ሌላ አጀንዳ የሚገቡት። እንደው ስለ ማህበረሰቡ አንዳንዴ ዝም ብሎ ጥላሸት እየተነሱ ጥላሸት የሚቀባ ነገር አይደለ። ህዝቡ ያልሆነውን ነገር ሆነሃል እየተባለ ማለት ነው። በተለያየ ምክንያት እንግዲህ አናቅም። አሁን እንትኑን motive ን እንደዚህ አይነት
አሁንም ስልጤ ሲባል ሙስሊም ክርስቲያን አንድ ላይ ሁሉም አቃፊ መሆን ማሳየት አለብን። እኛ ሌሎች እንኳን ቢገፉን እኛ አቃፊ የሆነን ከታየን እነሱንም መለወጥ እንችላለን ብዬ አስባለሁኝ። ይሄም ነው የእስልምናው መመሪያ የሚያሳየን እና አገር እና ሰላም ደህንነት ይቀድማል ወይስ ሃይማኖት የሚል እዚህ ጋር ጦርነት ካለ ጁምዓ መስገድ የለበትም ይላል። ከሄደ ወንጀለኛ ነው። ስለዚህ ምን ይላል ቁርአኑ ላይ? ወለኩም ፊል ቂሳስ ሐያቱን፣ የገደለ ይገደል በሚለው ፍርድ ውስጥ ህይወት ታገኛላችሁ ነው።
እንኳን ደህና መጣህ ሀበይ ቦገሬት መጣህ።
Thank you. ቢስሚላህ ራህማን ራሂም። በመጀመሪያ ያው ወንድሜ ሪድዋን ከድሮ ጀምሮ ነው የማውቀው። እኔ እድሜ ወደ 17 እና 18 ያለው ነው የማውቀው። የኢትዮጵያ ሙስሊም ወጣቶች ድርጅት እያለን በሼክ ሰዒድ አህመድ ሙስጠፋ ስር ሌሎችም ጋር ስንማማር በዛ በነበረው የሙስሊሞች ወጣቶች ድርጅት ላይ active member ከነበሩት እና እንደ ታላቅም እንደ ወንድምም በደንብ አብረው ሲያስተምሩንም እንደዚሁም ደግሞ አብረውን ሲማሩም ከነበሩት ወንድም አንዱ በመሆኑና በስልጤ ዞን ላይ አንድ የሆነ አሻራ እንድንጥል ቢያንስ አብረን እንስራ ብለው ካመጡኝ ወንድሞች መካከል አንዱ ወንድሜ ነው፣ ወንድሜ ሪድዋን። እናም በዚሁ በስልጤ አካባቢ ላይ አንድ ቦታ ላይ ወስደን ቢያንስ እንደው ቤት እንኳን ይኑርህ እዚህ ቦታ ላይ ብለው ከወንድሞች ጋር አንድ ትልቅ ቦታ ላይ ግን ሁላችንም ስንከፋፈለው የራሳችን ድርሻ ይሆናል። በጣም አነስተኛ ቢሆንም ግን ቢያንስ አሻራ ጥለናል ለማለት ነው። ምክንያቱም ይሄ ደግሞ የሚያሳየው እዚህ ያሉት ወንድሞች እዚህ ያሉት የራሱ ሀገሩ ስትመጣ ራሱ ገና እንድትወደው የሚያደርግህ ነው እና ከዛ በፊት የ African Muslim Agency የሚባል የኩዌት ድርጅት እዚህ ፊት ለፊት ገና ስልጤ ስንገባ ወራቤ ስንገባ በግራ በኩል ያለው መስጂድ ሲሰራ እኛ በጣም promote ያደረግንበትና ሰዎቹ እዚህ ቦታ ላይ እንዲሰሩ የጣርንበት ስለነበረ መስጊዱን ባየነው ቁጥር በጣም ደስ ይለናል። እንደውም ልክ መስጊዱ ሲሰራ ከመስጊዱ ፊት ለፊት ደግሞ መሬት ሊኖረኝ ይገባል ብዬም አንድ መሬት እዛ አካባቢ ገዝቼም ነበር እና መጨረሻ ላይ ግን ያው እንዲሁ process የሆነ ነገሮች ነበሩትና ትንሽ ተወሳስቦ መጨረሻ ላይ መሬቱን ያው አልያዝኩትም። እኔም I think ተሽጧል ወይ የመሳሰሉትና አልደረሰኝም እኔ። ከዛ በኋላ ግን አልሐምዱሊላህ ምትክ የሚሆን ከሱ ወንድሜ ጋራ ያው ያቺን ቦታ ወስደናል። እኔ የሚታየኝ አሁንም ቢሆን ምንችለውን ያህል በዚህ አካባቢ ላይ አሻራችን እንድንጥል ሁልጊዜ መስተዳድሩ ጥሩ በሆነ ቁጥር የሚከፍትልህ ከሆነ እንድትሰራ የሚያግዝህ ከሆነ ፍትህ እንዳለ ካሰብክ የኔነት ስሜት ከተሰማ ሀገር ላይ ትሰራለህ። እኔ ዶክተር አብይን እንዳግዝም ወይም እንደው አገሬ ላይ እንድሰራ በዚህ በአባይ ጉዳይም ላይ እንድጥር ካደረገኝ አንዱ ስሜት ትህትናው ነው። ለምሳሌ የአሜሪካ አንድ የሙስሊሞች ትልቅ ፕሮግራም ነበረ እና ሰላም ፋውንዴሽን የኛ ድርጅት የሚሰራበት እና በስልክ ነው። እንደ አጋጣሚ የሙስሊም መፍትሄ አፈላላጊዎችን ሰብስቦ ጠቅላይ ሚኒስትሩ እንደሚያናግራቸው ሳቅ ከዛም ደግሞ የአብይ ኮሚቴ ነበርኩና ዲሲ ላይ አቀባበሉ ላይ እና ክርስቲያኖቹ ጋር ሄዶ የማስታረቅ ስራ ይሰራል ሲባል ሙስሊምስ ያልተጣላ አለ ወይ ብዬ እዛ አስቂያቸው። ከዛ በኋላ አሰብኩበት እኔ ሙስሊሞች ጋር ለምን አይመጣም? ምክንያቱም ሰዓቱ timing ኡ አንድ አይነት ነበር እንዳጋጣሚ እና ጁምዓ ቀን ቄሶቹን ያስታርቃል፣ ከዛ ቅዳሜ ቀን ፖለቲከኞቹ ምናምን ያገኛል ሲል እንዴ ለምን ቄሶቹን ካገኘ በኋላ ደግሞ ሼኾቹ ማግኘት አለበት የሚል ቁርጥ ውሳኔ ወሰንኩ እኔ። እና አምባሳደር ካሳ የሚባል ሰው ነበር። ይሄ ትንሽ ይከብዳል፣ አንዳንድ ሙስሊም ሁሉ እንዴት አይነት ጥያቄ ነው ከባድ ነው አይነት ነገር ብለውኝ ነበር። ግን እኔ ውስጤ በቃ አመነ። ስለዚህ ልክ መፍትሄ አፈላላጊዎቹ ኮሚቴዎች ዶክተር አብይ ገቡ ሲባል ስልክ አንስቼ ደወልኩና አንዱ ጋር አገናኘኝ አልኩትና እንዴት ነው እንደዚህ እንደዚህ የሙስሊሞች ስብሰባ አለና እንዲገኙ እንፈልጋለን። ከአንድ አንድ ነው እሺ ይገኛለሁ ነው። እና ይሄ አይነቱ ትህትና ደስ ይላል። ከዛም ከመጣ በኋላ ዶክተር አብይ እኛ ጋር ያው የዲያስፖራ ኤጀንሲ ወንድሞችን ሁሉ nominate የተደረጉት በዛ ጊዜ ነው። ምክንያቱም ስንተዋወቅ አብረን መስራት እንደምንችል መረዳዳት እንችላለን ከሚል ነውና በተለይ ወደኋላ በተለያዩ ምክንያቶች የቀረን ሰዎች ወደፊት መምጣት አለብን። አሁን ላይ እኛ መጀመሪያ ራሳችንን በደንብ አረጋግጠን ሰዎች ከዛ በኋላ በስራ ራሳችንን የበለጠ promote ማድረግ አለብን ብዬ ነው ማስበው። ሁሌ ወቀሳ፣ ሁሌ ለቅሶ፣ ሁሌ ታሪክ እየጠቀሱ ማልቀስ እኔ ጠቀሜታ አለው ብዬ አላምንም። በቃ ታሪክ ታሪክ ነው፣ አልቋል። አሁን ላይ ባለው ተጨባጭ ሁኔታ ብቻ ስህተት ስናይ ልክ አይደለም እያልን ወደፊት መሄድ ብቻ ነው ያለብን። በልጠን መታየት በልጠን መገኘት መቻል አለብን ብዬ ነው ማምነው። ድሮ አባቶቻችን ጋር አደራ ያስቀምጡ ነበረ። ሙስሊም ካበለ ቀን ዘነበለ ይባል ነበር። አሁን ግን ያ ይባላል ወይ ነው። ስለዚህ ችግር አለ ማለት ነው እኛ ጋር። ስለዚህ ያንን እንዴት ነው የምንመልሰው በትክክልና አልሐምዱሊላህ በዛ በእኛ platform ቢያንስ ሙስሊም ክርስቲያን ኡስታዝዬ እያሉ ክርስቲያኖቹ እኛ ጋር እየገቡ ቢያንስ አብረን መስራት ችለናል። ስለዚህ አሁንም ስልጤ ሲባል ሙስሊም ክርስቲያን አንድ ላይ ሁሉም አቃፊ መሆን ማሳየት አለብን። እኛ ሌሎች እንኳን ቢገፉን እኛ አቃፊ የሆንን ከታየን እነሱንም መለወጥ እንችላለን ብዬ አስባለሁኝ። ይሄም ነው የእስልምናው መመሪያ የሚያሳየን እና በአጠቃላይ ማለት የምችለው ምንድነው፣ ከተባበርን አሁንም ትንሽም ነገር ካልናቅን አገሩ ላይ ትንሽ ድንጋይ ነው ተሰብስቦ ተራራ የሚያክለው ይባላል በአረብኛ አባባል አለና ወኢነ አልጂባል ተእቲ ሚን አልሐሳ ይላል። ትንንሽ ድንጋዮች ተጠራቅመው ነው ተራራውን የሰሩት ይላል። ስለዚህ ብዙ መስራት እንችላለን ነው የምለው። እኔ በጣም ደስተኛ ነኝ። ዛሬ ያላሰብኩት ነው። እኔ ዝም ብዬ ዚያራ ወንድሜ ሱልጣን እዚህ ከመጣ አይቀር እንደው አካባቢውንም በተለይ ደግሞ እዚህ አካባቢ ልቤ ውስጥ በጣም ካሉት ሰዎች መካከል አንዱ የሱልጣን አባት ሀጂ ፈድሉ ናቸው። አላህ ይርሐማቸውና ከልጅነቴ እያየዋቸው መስጊድ እየሄዱ እሳቸውን እየተከተልን ከመስጊድ ሲመጡ በር ላይ ተሰብስበን ሱልጣን እንዴት እንደሚያከብሯቸው እያየን እኔ ነበርኩ ትንሽ እንደውም ሀጂን የምደፍረው፣ እነሱ ጋሼ መጣ ብሎ ላጥ ብለው ይሄዳሉ የጀመሩትን ወሬ እንኳን እንትን ሳይሉ። እኔ ግን ሄጄ ሰላም ብዬው ጋሼ አቅፎኝ አንዳንዴ ቤት ገብቶ አንዳንዴ ደግሞ አውርቶን እስከ በር ድረስ እኔ ብቻ ነበርኩ ትንሽ እንትን የምለው ማወራው ጋሼ ነው። አንዳንዴ እንዲህ አድርግ እንዲህ አድርግ ምናምን እለው ነበር መስጊድ ላይ አንዳንድ የውሃ እንትን ብለዋል ምናምን ጠቁም ነበር እና እንደዚህ የቁርአን ቤት እንዲህ ሆነዋል ምናምን እና በጣም active ነበሩ አባቱ አላህ ይርሐማቸው። ስለዚህ ብዙ ከእናንተ ጋር የሚያስተሳስሩ ነገሮች አሉ፣ ጥሩነት ማለት ነው ሁሌም። ስለዚህ ያንን እንዴት እናስቀጥለው የሚለው ላይ በደንብ መስራት እንችላለን። በጣም ደስተኛ ነኝ። ቅድም ሁለተኛ እርሻ በበጋ ላይ እርሻ ማየት ትልቅ ህልሜ ነበር ይሄ እኔ። ምክንያቱም ግብጾች የመሬትን ጥቅም አውቀው በእኛ አፈር እየዘሩ ራሳቸውን ምግብ ችለው ለሌሎች ምግብ እየቻሉ በፖለቲካ ይዘዋቸዋል፣ በሆዳቸው ማለት ነው። የሳውዲ ችግር አሁን የሆድ ችግር ነው። የኢማራት ችግር የሆድ ችግር ነው። እና ኢትዮጵያኖች አሁን ተተክተው ሽንኩርቱን ለእኛ ሊልኩ ይችላሉ አይችሉም፣ ስጋት አለባቸው። ስለዚህ ያንን እኛ ማረጋገጥ መቻል አለብን በጥሩነት። ስለዚህ በክፉነት አይደለም። እነዚህ አረቦች ሽርጣም እያልን መሰዳደብ እሱ መቅረት አለበት። ያ ሌሎች የጣሉብን በሽታ ነው። ከአረቦች ጥሩዎች ስላሉ ነው እዚህ መስጊድ የሰሩልን አይደል? ከአረቦች ጥሩ ስላሉ ነው እርዳታ ብለው በተምር ምናምን ሲልኩልን። የአረቦች በጣም መልካሞች ብዙ አሉ። ግን ሁሌ ፖለቲካውን ስንተች ህዝቡ ላይ ግን ተጽዕኖ እንዳያሳድር በጣም እየተጠነቀቅን እኔ የኔ platform እንደሚለው ከአረቦች ጋር መልካም ግንኙነት መፍጠር የሚል ነው አንደኛው። ሁለተኛ objective ኤ አረቦች ጋር የተበላሸውን ስማችንን ማደስ። ሶስተኛ ከአረቦች መካከል መጥፎ የሚያወሩትንና እንትን የሚሉትን select አድርጎ ማጋለጥ እና ለእነሱም በቂ የሆነ ተመጣጣኝ የሆነ መልስ መስጠት። ሌላው እነሱ ጋር የሚሰራ የፖለቲካዎቹ elite ኦች የሚሸርቡት የሚሰሩት መጥፎ ነገር ካለ ለመንግስታችን አሳውቀን መልካም የሆነ መልስ እንዲሰጥና ለውጥ እንዲደረግበት ጥንቃቄ የሚፈልገውን ነገር ጥንቃቄ እንዲደረግበት የማድረግ እነዚህ ናቸው ስራዎቻችን። እና ሌላው ደግሞ እኛን ማስተዋወቅ። የስልጤ በነገራችን ላይ እኔ አረብ ይዤ ነው የመጣሁት። አልከሶ እንትን ሲል ከሳውዲ ሰው ይዤ መጥቻለሁ። Still አለ ዩቲዩብ ላይ አልከሶ መንዙማ ብለህ ስትገባ እኔና አንድ ሳውዲ ታገኘናለህ የሆነ መንዙማ እየተባለ ማለት ነው። እና እሱ በጣም ተመስጦ ይቀርጻል የመንዙማውን። እኛ art ኣችን ነው በጣም ስለ እስልምና እያወራን በማያውቁት አይነት ሁኔታ እኛ ስለ እስልምና እነሱ ከእነሱ የበለጠ ነገር አውርተናል። የአረብኛ ግጥሞቻችን በጣም ልዩ ናቸው። ለምሳሌ አሚን አላህ አሚን ያ አላህ የሚለው መንዙማ እንትን የጫሌ በጣም የሚገርም ነው እና ውስጡ ለው ሰጀደል ኩሉ ዐላ ጀብሀቲሂ የአረብኛ ጥራቱ ራሱ ሁሉም ሰው መሬት ላይ ከመጀመሪያ የተፈጠረው ሰው ጀምሮ ቢሰግድለት ለአላህ ይላል ما أدوا من شكر عشر معشاره ይላል። የአስር አንድ አስረኛውን እንኳን የምስጋና እንትን አጠፌታ ለአላህ አይከፍልም ይላል። ይሄ ሁሉ የዓለም ሕዝብ ስጁድ አድርጎለት ለአላህ ቢኖር እንኳን ማለት ነው እድሜ ልኩን። እንዲህ አይነት አገላለጽ ተውሂድ ላይም አልተማርኩም፣ የትም ላይ አልተማርኩም። እነዚህ ሰዎች ምን ያህል የተውሂድ ምጥቀታቸው የአስማ ሲፋት ምናምን የሚባለው ይሄ አሁን የምንማረውን ምን ያህል እንዳወቁት። አሁን ችግሩ ምንድነው? እኛ ጋር መዲና ሄጄ ስማር ግን ይሄን ተውሂድ ሲሰጡኝ ብቻውን አይሰጡኝም። የእነሱን መንግስት ማክበር የፖለቲካ ምናምን ያጎርሱኛል አብረው ማለት ነው። ያንን በጸዳ መልኩ አባቶቻችን ሰርተውታል። እዛ ውስጥ አንዳንድ ነገሮች ሊኖሩ ይችላሉ፣ ከባህል ከምን የተቀላቀሉ እነሱን አብረን በመማማር ማጽዳት ይቻላል። ለማንኛውም እንዳላረዝሙና ሙሃደራ እንዳላደርግ። አዎ ይሄ የሀገር መውደድ የሚባለው ተፈጥሯዊ ነው። በነገራችን ላይ ዳዕዋም አይፈልግም፣ ተፈጥሯዊ ነው። በቃ ማንም ሰው ላ ተብዲለ ሊኸልቂላህ ይላል ቁርአን ላይ። አንድ ሰው በተፈጥሮ የተደረገብን ነገሮች አሉ፣ በተፈጥሮ የተሰጠን ነገሮች አሉ፣ ጸጋዎች። ከዛ ውስጥ አንዱ ሀገር መውደድ ነው። ስለዚህ ሀገር መውደድ የሚባለው ተፈጥሯዊ ነው እና ተፈጥሯዊ የሆነን ነገር እንትንም ትምህርትም ምናምን ብዙ አይፈልግም። ስለዚህ ከዛ ነገር ግን ተጨማሪ ነገር ግን እንማራለን። ምንድነው እሱ? ቅድም ወንድሜ ሱልጣን ጋር መኪና ውስጥ እየተወያየን ነበረ። አገር እና ሰላም ደህንነት ይቀድማል ወይስ ሃይማኖት የሚል። ይሄን እኛ በዩኒቨርሲቲ ደረጃ ሙስጠላህ አልሐዲስ የሚባል ወይም ሙስጠላህ አልፊቅህ የሚባል አለ። በሱ ደረጃ ተምረነዋል። እና አብዛኛው ዑለማዎች የሚያምኑት ደህንነት አምን ማለት ነው፣ ሰላም እና አገር ከእምነት ይቀድማል ነው የሚሉት። ለዛ የሚሰጡት ማስረጃዎች ምንድናቸው? በእስልምና አምስት እንዲጠበቁ የሚፈለግ ነገር አለ። ከዛ ውስጥ አንዱ ጤንነት ነው፣ ሰላምህ ነው እና ገንዘብህ ነው ምናምን እንደዚህ። አንድ ሰው ለምሳሌ ጁምዓ ሰላት መስገድ አለበት አይደል? ግን እዚህ ጋር ጦርነት ካለ ጁምዓ መስገድ የለበትም ይላል። ከሄደ ወንጀለኛ ነው። ምክንያቱም ሲሄድ እዛ መሀል ቢገደል ቢሞት ህይወቱን አደጋ ላይ ስለሚጥል ማለት ነው። ስለዚህ ጀምዓ በጣም እስልምና ሆኖ ዲን ሆኖ የእምነት ጉዳይ ሆኖ ግን ሰላም ጤንነት ከሌለ እዛ ጋር ግን መቅረት ይችላል ማለት ነው። ስለዚህ ይሄን አይነትና መሰል ነገሮችን ማስረጃ አድርገው ምን ይላሉ? አይ እምነት ከእምነት ደህንነት ይቀድማል ይላሉ። ስለዚህ ደህንነት ከሀገር ጋር የተያያዘ ነገር ነው። ለዚህ ነው ከዚህ ደግሞ ለዚህ በጣም መሰረት የሚያደርጉት የነቢዩ ኢብራሂም ዱዓ ነው። ነቢዩ ኢብራሂም ምን ይላሉ? رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام። መጀመሪያ ሀገሬን ሰላም አድርግልኝ ካሉ በኋላ ከዛ ህዝቦቼን ደግሞ ከጣዖት አምልኮት ጠብቀኝ ይላሉ። መጀመሪያ ግን ያስቀደሙት ይህንን ነው። እና አንዳንዶች ግን ገልብጠው አይ ጂሃድ እናደርግ የለም ወይ ሃይማኖቱን ለመጠበቅ ስንል no፣ ሃይማኖቱን ለመጠበቅ ነፍስ የምንሰጥበት ምክንያት ብዙ ነፍሶችን ለማዳን ነው እንጂ ለመሞት አይደለም የምንሄደው። እኛ ስትሄድ ጂሃድ ለመሞት አይደለም የምትሄደው።
እንደውም ነፍስን ለማዳን ነው የምትሄደው። ሰዎች በአረመኔነት እርስ በርስ ይቀብሩ ነበር አይደል? ልጆችን ይቀብሩ ነበር፣ ምን ይሉ ነበር። ስለዚህ ያን ግድያ ለማስቆም ነው የምትሄደው። ስለዚህ ጂሃድ በራሱ የተመሰረተው ለሰው ልጅ ደህን። ለዚህም ነው ለምሳሌ ولكم في القصاص حياة ይላል ቁርአን ላይ። አንድ የገደለ ሰው ይገደል የተባለበት ምክንያት ይላል በጣም ብዙ ህይወቶችን ለመጠበቅ ሲባል ነው ይላል እንጂ ዝም ብለህ literally ካየኸው ይሄ ሰውዬ ሞተ፣ እንደገና ገዳዩንም ስትገል ሁለት ሰው እኮ ገደልክ ነው አይደል የሚባለው? ግን አይደለም። አንድ ሰው ሲገድል ያን ሰውዬ ስትገለው ሌላ ሰው እርም ይላል ማለት ነው መግደል። ምክንያቱም ከገደለ እንደሚገደል ስለሚያውቅ ከዛ በኋላ ሌሎቹ ህዝቦች በሙሉ መግደል ያቆማሉ። ስርቆትም እንደዛው ነው የመሳሰሉት። ስለዚህ ምን ይላል ቁርአኑ ላይ? ولكم في القصاص حياة፣ የገደለ ይገደል በሚለው ፍርድ ውስጥ ህይወት ታገኛላችሁ ነው ማለት ብዙ ሰዎች ይድናሉ፣ ምክንያቱም እንዳይገደሉ ስለሚፈሩ። ስለዚህ የሞት ፍርድ የሚፈርዱ አገሮች የመገዳደል እንትናቸው ratio ዋቸው በጣም ትንሽ ነው። ሳውዲ ላይ ብትሄድ የመግደል ምናምን ጉዳይ እንትን ነው። ግን አሜሪካ ብትሄድ ግን በየሰከንዱ አንድ ሰው ይሞታል በየሰከንዱ እና የሚገርም ratio ነው እዛ። ምክንያቱም ገሎ ምንም አይሆንም ወይ አንዳንዴ ትንሽ ታስሮ ከዛ መክሮ ይለቀቃል ወይ የመሳሰሉት የመሳሰሉት ቢያንስ እስር ቤት ገብቶ በሰላም ይኖራል። ስለዚህ ምንም እንደማይሆን ስለሚያውቅ መግደል ቀላል ነው በተቆጣ ቁጥር ማለት ነው። ስለዚህ ህይወት ይቀድማል ነው እና ሰላም ይቀድማል፣ አገር ይቀድማል። እና ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ ሌላው ቅድም ሁለተኛውም አንድ ላይ የሚመልሰው ነገር ደግሞ ሁሌ ብዙ ጊዜ ጠቅሰዋለሁ ይሄ ሚዲያ ላይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና አሰድደዋቸዋል። ወደ ሀበሻ ህዝቦቻቸውን አሰድደዋል አይደል? እነዛ ህዝቦች ግን እንደዛ እያረጓቸው ከመካ ሲወጡ እያለቀሱ ነቢዩ ምን ይሉ ነበር? ያ መካ ይሉ ነበር። ዞር ብለው ወደ መካ ያዩ፣ አንቺ መካ ሆይ إنك لأحب البلاد إلي፣ አንቺ እኔ ዘንድ ከሁሉም ሀገር የተወደድሽ ነሽ። ለሌላ ነገር አይደለም፣ በቃ መካን ይወዷታል። ምክንያቱም ተፈጥሮ ነገር ነው። እንደገና ምናልባትም የነቢያዊ ንግግር ሲሆን ደግሞ ዋህይ ነው ማለት ነው አይደል? ምክንያቱም ከራሳቸው ምንም አይናገሩም ስለምንል ከዛ ይሄ ማለት አላህ ሀገር እንድንወድ እያዘዘን ነው ማለት ነው በተዘዋዋሪ። እና እወድሻለሁ ግን لولا أن قومك أخرجوني منك ما خرجت፣ እኔ ካንቺ እነዚህ ህዝቦችሽ ገፍተው ባያስወጡ ይኖር አልወጣም ነበር። ስለዚህ ይሄ ነው ስሜታችን ሊሆን የሚገባው። ፖለቲከኞቹ ባይጫኑ ኖሮ እኛ አንወጣም ከሀገራችን። ሀገራችን በማልማት ጉዳይ ላይ አንድ በጣም የሚገርም ነገር ልንገራቸው። ቁርአን ላይ አሁን ሁሌ ይሄ ዳዒው ሼኹ ምናምን ደሊል የሚያረጋት وتعاونوا على البر والتقوى ولا تعاونوا على البر والتقوى የሚል አለ። እሱ የቁርአን አያት የወረደው ከሙሽሪኮች ጋር ተባበሩ የሚል ነው እንጂ ከሙስሊሞች ለሙስሊሞች እሱ obvious ነው። ኢብኑ ከሲር ከፍተህ ቁርአን ላይ ብትከፍትና ብትቀራ አሁን እንደውም ቁርአኑ ራሱ የሚያሳየው ማለት ነው። ለምሳሌ ሱረቱል ማኢዳ ከፍታችሁ ገና ስትጀምሩ ምንድን ነው የሚለው? يا أيها الذين آمنوا أوفوا بالعقود أحلت لكم بهيمة الأنعام ምናምን ካለ በኋላ ምን ይላል? ولا يجرمنكم شنآن قوم أن صدوكم عن المسجد الحرام أن تعتدوا وتعاونوا على البر والتقوى ይላል። ولا تعاونوا على الإثم والعدوان ምን ማለት እንደሆነ ታውቃለህ? የመካ ሰዎች ነቢዩን እንደዛ አሰቃይተው ነው አይደል የመለሷቸው። ሌላው ቀርቶ አንድ በጣም ከስቃይ የማይረሳ ሁደይቢያ የሚባል ስቃይ ነው። ከመዲና ተረጋግተዋል፣ አሁን እኛም ሀገራችን መኖር ጀምረናል ብለው ነቢዩ ሰለላሁ ዐለይሂ ወሰለም እስኪ ሐጅ ብቻ ዑምራ እናርግ ብለው ተነሱ። ነቢዩ ዑምራ እናርግ በቃ ምንም ችግር የለውም ጦር አንይዝም ዱላም አንይዝም ብለው ወደ ምን ሄዱ? ወደ መካ። ልክ መካ ጫፍ ላይ ሲደርሱ አትገቡም አሏቸው። ኧረ ተው ይኸው ሽርጥና እቺን ካባን የለበስ ነው እንትን ምንድነው ፎጣ ምንም የለንም ውስጥ መሳሪያ አልያዝንም ምናምን ብንገባስ ገብተን አገራችን ነው ጠዋፍ ብቻ አድርገን እንመጣ በፍጹም አሏቸው። እንደውም አሏቸው ሁለተኛ ለዛሬ 5 የመሳሰሉት ዓመት እንደማትመጡ ቃል ግቡና ፈርሙ። ነቢዩ ፈረሙ ሰለላሁ ዐለይሂ ወሰለም። ሌሎቹ ሰሃባዎች አልፈርምም እያሉ እያለቀሱ አሊ እኔ በእጄ ይሄን አልጽፍም እያለ እየተነጫነጨ አሳየኝ እያሉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ነገር አሳልፈዋል። በጣም የሚሰቀጥጥ። ሌላው ቀርቶ አንድ ጉልበተኛ ይሄ በቅርቡ የገባ ስለሆነ መምጣት አለበት ብሎ ከእስልምና ወደ እንትን የመለሰው ሰው አለ። ከኛ የሰለመውን ሰው ልትመልሱ ከእናንተ ግን አልፈልግም ብሎ ይመጣ ሰው ልንቀበል የሚል ስምምነት አስፈርሟቸዋል። ጉልበተኞች ስለሆኑ ማለት ነው። እስከዚህ ደረጃ ያለውን ፊርማ ተፈራርመው ወጥተው ከዛ ተናደዱ ነብዩ ሰለላሁ ዐለይሂ ወሰለም። በስንት ጊዜ መካን ከከፈቱ በኋላ ከዛ ሙሽሪኮቹም የራሳቸው ባህል አላቸው፣ ዑምራ ብለው የሚመጡበት ማለት ነው፣ ወይም ሐጅ ብለው ሲመጡ ነቢዩ ምን አሉ? ሰለላሁ ዐለይሂ ወሰለም ነሱዱ ሃኡላኢ ከማ ሰዱና ሚን ቀብል አሉ። ተናደው ነው። እኛንም ከልክለውን አልነበር ባለፈው፣ እኛም እንከለክላቸዋለን አሉ ነቢዩ ሰሐቦቹ ጋር ሲሉ አላህ ቁርአን ላይ ምን አላቸው? ላ የጅሪመነኩም ሸነአኑ ቀውም፣ በሰዎች ላይ ያላችሁ ቁጣ ፍትሃዊ ከመሆን አይከልክላችሁ። ምክንያቱም እነሱ ጣዖት ምናምን አምላኪዎች ናቸው። አሁን ግን እየመጡ ያሉት ወደ እኔ ቤት ነው። ካዕባ ሲባል ጠዋፍ ላይ ምንም አይነት ወንጀል አይሰሩም። እንዳውም ወንጀል የሰራንበት ልብስ ብላ ሴቷ ራሷ አውልቃ ራቁቷን ነበረ ጠዋፍ የምታደርገው። ዛሬ ሊገለጽ ይችላል የሆነ ነገር እንዳታዩ እያለች በአረብኛ ማለት ነው። ግልጽ ነው። አልየውመ የብዱ ኩሉሁ አው ጁሉሁ፣ እኛ ልክ ለበይክ አላህ እንደምንለው እሷ ምን ትላለች? አልየውመ የብዱ ኩሉሁ አው ጁሉሁ፣ ግማሹ ወይ ብዙ ሊገለጥ ይችላል ትላለች። ሴቷ ናት እኮ። እና ግን ፈማ በዳ ሚነል ጅስሚ ፈላ ኡሒሉሁ፣ ከኔ ግልጽ የወጣውን ሰውነቴን ግን ለእናንተ ሐላል አላደረኩላችሁ አይናችሁን ጨፍኑ ትል ነበር። እንዲህ እያለች ጠዋፍ ታደርጋለች። ይሄን ያህል ይጠነቀቃሉ ለካዕባ። ካዕባው ላይ ጠዋፍ እንትን ሽርክ አይሰሩም። ስለዚህ ይሄ እንደውም promote ሊደረግ የሚገባው ነገር ነው። ስለዚህ አላህ ምን አላቸው? የእናንተ ከዚህ በፊት የሰሩባችሁ በደል ላይ ባላችሁ ቁጣ የተነሳ እነሱን ፍትሃዊ ከመሆን እንዳይከለክላቸው፣ እንደውም እንዳትከለክሏቸው ካለ በኋላ እንደውም ውሃ ስጧቸው። ይሄ እኮ በጣም ከባድ እኮ ነው። ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ጉዳይ ላይ ከነዚህ ሰዎችም ጋር ቢሆን የከለከሏችሁ ቢሆንም ተባበሩ። ስለዚህ በጣም መጥፎ ፖለቲከኛም ቢሆን እዚህ አካባቢ አስፓልት ያስፈልጋቸዋል ሲልህ እሺ ብለህ አስፓልቱን አብረህ መስራት ነው ያለብህ። መብራት እንትከል ካለ አብረህ ነው መትከል ያለብህ። አባይን ገድብ ሲባል አብረህ እንጂ ሞኞቹ ዲያስፖራ በፊት ግድብ እና ቦንድ ምናምን ሲባል ድንጋይና እንቁላል የወረውሩ ነበር። ልክ አይደለም። ገብቶሃል? ግድቡ ይሄኔ ድሮ አልቆ ነበረ። ወይም የሆነ ምናልባት አናቅም፣ ያው ፖለቲካም ነበረበት ነገሩ ገንዘብም ስለሚበላ ምናምን በሚል ነገር አለ። ግን ቢሆንም ግን አመለካከታችን ግን መሆን ያለበት እስከዛ ድረስ ነው ማለት ነው። እና ይሄ ወተዓወኑ አሁን ግልጽ ሆነልህ መሰለኝ አይደለም? ስለዚህ በፖለቲካው የፈለገ ልዩነት ቢኖርም በጋራ አጀንዳ ላይ ግን አብረን መስራት መቻል አለ። በእስልምናውም ጉዳይ እንደዛው አሁን ያለንበት አዘቅት ውስጥ የገባ ነው። አንዱ በዚህ ጉዳይ አንዱ በዚህ ጉዳይ እኔ የተሻለ ሰራለው ሌሎቹን ትገፋለህ። እንደዚህ ያልክ መገፋፋት ሲበዛ የት ላይ ነው ሊጠራቀም ይፈለግ? በልብ ትለያያለህ፣ በምን ትለያያለህ። ከዛ ይመጣና እግሩን ካላስጠጋ ይላል መስጊድ ላይ። መጀመሪያ ልብን አስጠጋልኝ ነው የምለው፣ እግርን አታስቸግረኝ። ግልጽ ነው። ስለዚህ ከእግራችን በፊት ልቦናችን ይጠጋጋ ነው የምንለው። እናም ይችላል ደግሞ እንችላለን በደንብ እና ኢንሻአላህ አላህ መልካም ያሰራል።